መድኃኔዓለም ወይ ሁለተኛውን ጸበል አታውጣው፣ በቃ እኔ አልቻልኩም፣ መድኃኔዓለም ሁለተኛው ጸበል አይውጣ፣ እኔ አልቻልኩም አልኩኝ። በቃ ድምፅ ከዛ በኋላ ምንድነው ወደ ውሃው ላይ ስወድቅ ነው። ግን በማዕከሉ ግን አንድ ተተኪ ተፈጠረ በቤታችን፣ ተስፊሽ ተፈጠረ። ተስፊሽ ማለት በብዙ መከራ ህይወት ውስጥ ያለፈ፣ በብዙ ፈተና ውስጥ የወደቀ፣ ዛሬ ለሰዎች እንዲህ ቅርንጫፍ ሆኖ የሚንጠለጠሉበት እንዳልሆነ ያለፈው መከራ በጣም ቀላል ነገር አለ። አንተ አበራ እቺ እናትህ የምትልን እየሰማ ወሰራ ዶሮ ገብስማ ምናምን እያል ራስን ልትገል ነው። ይልቁኑ እዚህ ስዕል ላይ አልቅስ አለና አንድ የመድኃኔዓለም ስዕል አመጣና ግድግዳ ላይ ሰምተናል። እንደ ተስፍሽ አሁን ለዚህ በቅቶ ተምሮ አውቆ ለሌሎች ተርፎ አሁንም እንደምታውቀው አንተም ትረዳዋለህ፣ ለራሱ እየኖረ አይደለም። በርሜል ስመጣ እመቤቴ አደራሽን ምንም ነገር አልጠቀምም፣ መሳሪያውንም ይዤ አልሄድም። በየደቂቃው መሳሪያውን ይዤ ሄጄ ስኳሬን እቆጣጠራለሁ። መምህር ተስፋዬም ተናግሯል። አስተማሪ ነኝ የሚል፣ ሰባኪ ነኝ የሚል፣ በአዲስ አበባ ዝም ብሎ የሚያውደለድል ያለ ሰው ሄዶ ይኸው፣ በቃ ሄዶ ይኸው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የዓለም ክፍል በያላችሁበት ሀገር የሰዓት አቆጣጠር የእግዚአብሔር ሰላም ይብዛላችሁ። ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ሚዲያችንን subscribe በማድረግ ቤተሰብ እንድትሆኑ መንፈሳዊ ጥሪያችን እናስተላልፋለን። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድህነትን ከቸራቸው፣ ፈውስን ከለገሳቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዳችን እንኳን ደህና መጣችሁ።
ወንድሜ እንኳን ደህና ቆየኸኝ።
እሺ፣ ያው ብዙ ተመልካቾች እንግዲህ አያውቁህም። ቢያንስ እኔ እንኳን በማስተዋወቅ ልጀምር ነው። ራስህ ስምን ታስተዋውቅልናል። እስኪ አስተዋውቅልን ለተመልካቾች።
እኔ ይርዳው አበራ እባላለሁ።
አዲስ አበባ ነው ኑሮ?
አዲስ አበባ ነው የምኖረው። አዲስ አበባ ነው የምኖረው።
እንግዲህ ይሄ ስም ለተመልካቾች እንግዲህ አዲስ ላይሆን ይችላል። ምናልባት ጋሽ ይርዳውን የማታውቁት ይርዳው አበራ ወይም የመምህር ተስፋዬ አበራ ታላቅ ወንድም አብረን ነበረ ህዳር 20 ወደ በርሜል የተጓዝ ነው።
አዎ አብረን ነበርን። ወደ እድሉን አጋጠመኝና ድንገት የመጣ እድል ነበረና ይህን አጋጣሚ ተጠቀምኩኝና ወደ በርሜል ጊዮርጊስ በመሄድ ትልቅ ተአምራትን፣ ትልቅ ድህነትን፣ ብዙ ብዙ ነገር ያየሁበት በመሆኑ በዝርዝር ስንመጣ እነግራለሁ፣ እናገራለሁ።
መልካም እንግዲህ ተመልካቾቻችን ከይርዳው አበራ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይርዳው፣ እንዴት ነበር ወደ በርሜል ቅዱስ ጊዮርጊስ የሄድክበት አጋጣሚ?
አጋጣሚው ያንተን ሚዲያ በብዛት እከታተላለሁ። ተርቢኖስ ሚዲያን በጣም እከታተላለሁ እና እዛ ሚዲያ ላይ አንተና ወንድሜ ወይም መምህር ተስፋዬ ቃለ መጠይቅ እያደረጋችሁ በማዕከሉ ላይ ግብዣ ታቀርብለታለህ እና ግብዣ ስታቀርብለት ሀሳቡ እንዳለው
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ነገር ግን ትንሽ ፕሮግራም ስላለው የሚዘገይ ነገር አይነት ነገር ሀሳብ ሲያቀርብ ጊዜ ወዲያውኑ ደወልኩለት። ይህን ነገር ሚዲያ ተቀርጾ የተላለፈ ነው። ይህን አጋጣሚ ያገኘውና ወዲያው ደወልኩለት። አዎ እንዲህ ተብያለሁ፣ ግን ብዙም እንትን አላለውም፣ ግን ለመሄድ ፍላጎቱ አለኝ ሲል፣ እንዴ ይህንማ እድል እንዳታሳልፍ፣ ይህን ከምታሳልፍ እንደው ሌላው ፕሮግራም ቢቋረጥብህ ይሻላል ብዬ ስነግረው፣ እንደው መሄድ አንተም ትፈልጋለህ፣ እንደው የዓመት ፈቃድ ወይ የመስሪያ ቤት ጉዳይ ነው ሲለኝ፣ አይ እኔ እኮ የዓመት ፈቃድ ላይ ነው ያለሁት፣ የመስሪያ ቤት ጉዳይ ላይ ነፃ ነው፣ አሁን almost ወደ 2 ወር ያህል እረፍት ነኝ ስለው ስልኩን ዘጋው። ከዛ ከጥቂት ደቂቃ በኋላ ደወለና ጋሼ ትኬት ተቆርጧልና መታወቂያና ፎቶ ላክ። ምኑን? በርሜል ጊዮርጊስ። ከዛ በኋላ የምሰራውን አላውቅም፣ እጄ ይንቀጠቀጣል። ድንገተኛም ነው። እኔ ለመሄድ እንኳን ሀሳቡ ቢኖረኝም እንደዚህ በፍጥነት ይሆናል ብዬ ያሰብኩት ነገር አልነበረም እና እጄ ተንቀጠቀጠ። ስራ የነበረ ስራ ነበረና እሱን መስራት አልቻልኩና ለተወሰነ ደቂቃ አቆምኩኝና መልሼ ደወልኩለት። ተስፊሽ ምንድን ነው ያልከው ስል፣ አይ በቃ አብረን እንሄዳለን አለኝ። እንደውም ከአንተ ጋር በመሄዴ በጣም ደስተኛ ነኝ፣ በጣም ነው ደስ ያለኝና በቃ ቶሎ ብለህ እንደዚህ ላክ አለኝ። እሺ አልኩኝ። ከዛ በኋላ እስከምንሄድበት ጊዜ ድረስ ያለኝ ጉጉት እቃዎችን አስቀድሜ ነው ያዘጋጀሁት። ከዛ ምንድን ነው ያደረኩት? መጸለይ ነው በቃ። እግዚአብሔር አምላክ ሆይ የሚወራ ወሬ ካለ፣ እንዳልሄድ ያሰናክለኝ ነገር የሚያጋጥመኝ ነገር ካለ ሁሉ ያዝልኝ ብዬ ጸሎት አደረግኩኝ። እስከምንሄድ ድረስ በጣም challenge ያለው ነበረ። አባጣ ጎርባጣ አለ። ከዚህ በፊት የሄዱበት የነበሩ መኪናዎች ያጎደጎዱት መንገድ አለ። ያን ሁሉ ሹፌሮቻችን ታግሰው የተንገጫገጨ ነገር ሳይገጥመን፣ እግዚአብሔር ቅዱሳን መላእክት ሁሉ እኮ ከፊት ምንም የተወራው ነገር ሳያጋጥመን በሙሉ ታጅበን እዛ ገባን። ያ ሁሉ ድካም ደግሞ ልክ ስንገባ በርሜል ጊዮርጊስ ምሽት ላይ ስንገባ ከላያችን ላይ ግፍፍ ብሎ ደስታ ነው ያየነው። ጨለማውን ብንገባም አካባቢው ባናይም የሆነ ስስት ነው የተሰማን እና በጣም ደስ የሚል ነበረ።
በጣም ደስ የሚል አገላለጽ ነው እንግዲህ የገለጽክልን። በእርግጥ መንገዱ ያው የንስሐ መንገድ ጭምር ነው። ብዙ ሰዎች መንገዱን ስንሄድ ያው በጣም ስልችት ብሏቸው ነው የሚሄዱት። በርሜል ጊዮርጊስ ግን ማንኛውም ሕፃን እስከ 6 ወር፣ እኔ የ3 ወር ሕፃን ራሱ በርሜል ጊዮርጊስ ሂደው አውቃለሁ። በስነ ስርዓት በመኪና ትራንስፖርት ሕፃናት ይጓዛሉ፣ አዛውንቶች፣ አቅመ ደካሞች፣ ማንኛውም ሰው ይሄዳል። በርሜል ቅዱስ ጊዮርጊስ ልክ ሲገባ እንዳልከው ይሄ ድካም ግፍፍ ይልለትና ሰላም ሌላ ሰው ነው የሚሆነው። ስንመለስ ደግሞ ሌላ ታሪክ ነው። በቃ ምንም መንገዱም እንዳጭር ነው የሚታየውና ይሄ በእውነት አንድ የሚያሳየን ተአምር ነው የሰማዕቱ ቅዱስ ጊዮርጊስ በረከት። እሱን አምነን ወደ ቤቱ ስንሄድ እንደማያሳፍረን፣ አብሮን እንደሚጓዝ፣ በድካማችን ላይ እያበረታን፣ በሀዘናችን ላይ እያጽናናን፣ ስልችታችንን ትዕግስት እየሰጠን እንግዲህ ሰማዕቱ ቅዱስ ጊዮርጊስ ቤቱ ላይ እቅፍ ድግፍ አድርጎ ነው የሚያደርሰን። መልካም እንግዲህ ሄድን ደረስን። ማታ ማታ ነው የገባነው። ከዛ በኋላ በሚቀጥለው ቀን ያው እንግዲህ ንስሐ የሚገቡት ንስሐ ይገባሉ። ቄደር የሚያስፈልጋቸው ቄደር ይጠመቃሉ። እናንተ ቀጥታ ወደ ጸበሉ ነው የሄዳችሁት። ያው የመጀመሪያ ቀን የዮርዳኖስ ጥምቀት ነው፣ እሑድ ቀን ነበረ። እንዴት ነበር የበርሜል ቅዱስ ጊዮርጊስ ጸበል? የመጀመሪያ ቀን የነበረው ጥምቀት ምን ይመስል ነበር? እስቲ ከዛ ቀን ጀምሮ ያለውን አስታውሰኝ።
መጀመሪያ እንዳልከው አሁን ወደ በርሜል ጊዮርጊስ ከመግባቴ በፊት አሁን አውቶቡስ ላይ ያነሳኸው ነገር ፍቅሩን ያየሁት አውቶቡስ ላይ መቀመጫው የማን የማን እንደሆነ እንኳን አይታወቅም። አንዱ ለአንዱ እየተነሳ፣ አንዱ ሲሞቀው አንዱ እየተቀያየረ እዛ ጋር እየተቀያየርን ስንሄድ እንደው እውነቴን ነው መንፈሳዊ ጉዞ መሆኑ ራሱ ትልቅ ተጽዕኖ አሳድሮብናል። በቦታው ላይ ስንሄድ እየተጋገዝን አንዱ ሙቀት ሲያጋጥመው አንዱ ጥግ እያደረገ፣ አንዱ የሆነ ሸለብታ ሲመጣ አንደኛው እንዲህ እየተጋገዝን የሄድንበት ስለሆነ በጣም ልዩ ፍቅር ያለው ጉዞ ነበር። ወደ በርሜል ጊዮርጊስ ታምር ስመጣ የገባነው ቅዳሜ ቀን ነው። ቅዳሜ ቀን ምሽት ስለነበረ ምንም ያደረግነው ነገር የለም። ምሽት አረፈ። በነጋታው ጠዋት ዮርዳኖስ ሄደን ተጠመቅን። በነጋታው ዮርዳኖስ ሄደን ተጠምቀን እንደውም ከመጠመቃችን በፊት ውስጤ በጣም ፍራቻ እየፈራ ነበረ። በድፍረት ልምጣ እንጂ አሁን ወደ ጸበሉ መጠመቂያ ጊዜ ሲመጣ ሲደርስ በደረሰ ሰዓት ምናምን ሲሆን ፍርሃቴ እየመጣ ነው። ንስሐ ተቀብዬ ቀኖናዬን ሁሉ ጨርሼ መጀመሪያ ወደ በርሜል ጊዮርጊስ ከመምጣት በፊት ስውሯ ማርያም ሄጄ ለ5 ቀን ተቀምጬ ንስሐዬን ተቀብዬ ቀኖናዬንም አድርሼ ነው የመጣሁትና በዚህ ከመጣሁኝ በሁለተኛው ቀን ነው ይሄ እድል የደረሰኝና ቀጥታ ዮርዳኖስ ሄድን። አይደለም ዮርዳኖስ ልንጠመቅ ስል ወረፋ በዛ። ወረፋ ሲበዛ ለምን ቆይ በርሜል ጊዮርጊስ ዛሬ ጸበል የለም፣ እስቲ አጨንቁረን እንዴት እንደሚወጣ እንየው እስቲ፣ እኔ ግን ፈርቻለሁኝ አሉ። ከአስተባባሪዎች አንዱ አይ አትፍሩ፣ ግድ የለም አትፍራ፣ አይ በቃ እስቲ እንየው አለና መግባት አይቻልም ተብለን ሄደን በአጥር ውስጥ እንዲያየ ነው። ልክ አጥር ውስጥ እንዲህ ሆነን እኔና ወንድሜ ነበርን ሄደና በአጥር ውስጥ እንዲህ ስናይ የመጀመሪያው ሲወጣ ጭስ ነገር ወጣ እና ምንድን ነው ስንል ይህን ስትጠመቁ ታዩታላችሁ አለን። ሀብታሙ የሚባል አስተባባሪ አለ። ትጠመቁ ታዩታላችሁ። አንደኛው ወጣ፣ ጭስ ነገር ወጣ። ሁለተኛው ደግሞ በጣም ወደ ላይ ተወረወረ። ሶስተኛውም እንደዚህ እንዴ እንደዚህ ነው እንዴ? ወይ እኔ ተስፍሽን እንጃ አልኩት። አይ ጋሼ ይህን ያህል ኪሎ ሜትር መታሃል። አሁን የመጣ ነው ለቱሪስት አይደለም የመጣ ነው። ምንድነው? ድህነት ልናገኝ ነው የመጣ ነው። ፈውስ ልናገኝ ነው የመጣ ነው። የስጋ ድክመታችንን ልናቀልን የመጣ ነውና መፍራት የለብንም አለና ይህን አይተን ሄደን ዮርዳኖስ ተጠመቅን። በሚቀጥለው በነጋታው ሰኞ ዕለት ገባን። ስንገባ እኔ የራሴን ልንገለጽ በጣም ተንቀጥቅጬ ነው የገባሁት፣ ፈርቼ ነው የገባሁት። ከዛ አስተባባሪዎቹ ያውቃሉ መሰለኝ ከፊት አንድ አደረጉ፣ ቀጥሎ ሁለት፣ እኔን ሶስተኛ አደረጉ፣ ወደዛ ሶስተኛ አደረጉኝ እና አሰረኝ። ከአስተባባሪዎች እግርና እጄን እያሰረኝ እያለ ወንድሜ እኔ እኮ ችግር የለብኝም አትሰረኝ፣ እኔ ምንም ችግር የለምና ብዙም የማስፈራ ሰው አይደለም አትሰረኝ። አይ ይሄ የገዳሙ ስርዓት ስለሆነ መታሰር የግድ ነው። አይ እኔ ጸበልም ተጠምቄያለሁ ብዙም እንዲህ እንትን የምል ሰው አይደለሁም ስለው እንደውም ከዚህ በኋላ አትናገር ዝም በል አለ። ከዛ እጅና እግሬን በደንብ አድርጎ ጥፍንግ አድርጎ አሰረኝ። አሁን ትንሽ እንደቆየን የሆነ ድምፅ ሰማ፣ ግግግግግ የሚል ድምፅ ሰማ። እንዴ ምንድን ነው ብዬ ዞር አልኩኝ። ወዳሉት ዞር ስል ሲያነበንቡ ሰማሁ። ግማሹ በስመ አብ ይላል፣ ግማሹ ሰማዕቱ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ይላል። እንዴ ምንድን ነው ምናምን ለካ ቀደም ብለው እንትን ያሉ ልምዱም ያላቸው ሰዎች አሉ። ከዛ ትንሽ ቆይቶ ከስሬ የሆነ ነገር ቀዘቀዘኝና ልክ እንዲህ ሲፈሳየውን ምንድን ነው ብዬ ጎንበስ ብዬ እንደዚህ በማይበት ጊዜ በቃ ከዛ ወዲህ የሆነውን አላቅም። አይኔ ተጨረበረ፣ ግራ ገባኝ። ከዛ ማድረገውን አላቅም። አስተባባሪዎቹ እንዲህ ዙሪያውን ከበውን የእያንዳንዱ ሰው እንቅስቃሴ ያሉ ግን ተወሳሰቡብኝ። በቃ አጠገቤ ፊት ለፊቴ ሰው እንዳለ ነው ተወሳሰቡ። ውይ በቃ ልማረግ። ከዛ በኋላ ምን እንደሆን ካላቅም መድኃኔዓለም ወይ ሁለተኛውን ጸበል አታውጣው፣ በቃ እኔ አልቻልኩም። መድኃኔዓለም ሁለተኛው ጸበል አይወጣ፣ እኔ አልቻልኩም አልኩኝ። በቃ ድንስ ከዛ በኋላ ምንድነው ወደ ውሃው ላይ ስወድቅ ነው ወደ ኋላ ዘነበልኩኝ። ከትንሽ ደቂቃ በኋላ እንዲህ ፊቴን ተረጨኝ። ከሚፈሰው ከጸበሉ ፊቴን ሲረጩ ነቃ። እንዲህ ነቃ ስነቃ ጸበሉን ቆሟል። ተመስገን ሁለተኛውን አቆምክልኝ፣ በቃ አምላክ ያመሰግንሃለሁ አልኩኝና ተነሳው። ከዛ ትንሽ እንደነቃሁኝ ሄድኩኝ፣ ልብስ የለበስኩና ከአስተባባሪዎቹ አንዱ በጣም ይቀርበን የነበረው ሀብታሙ ነበር። ሀብትሽ ጸበሉ ትናንትና ስናየው ሶስቴ ነው የወጣው፣ አንዳንዴ አንዳንዴ ይወጣል እንዴ? አይ ጋሼ በቃ የለህም ማለት ነው፣ ሶስት ጊዜ ነው እኮ የወጣው አለ። እኔ አንድ ጊዜ ወጥቶ በዛ የቆመ ከዛ በኋላ የተፈጠረውን ነገር አላውቅም ነበረና በጣም ተደነቅኩኝ። እና እንዳልኩ አሁን የምንናገር አፈ ታሪክ ሳይሆን ትክክለኛውን ነገር አንደበቴን ሞልቼ ልናገር የሚችለው ምስክርነት ነው። የመጀመሪያው ስወጣ የሆነ መዓዛ ያለው ጭስ ነው የሚይዝ። በሁለተኛው ቀን ደግሞ እንደዚሁ ልንጠመቅ ሄድን። ስንጠመቅ ወንድሜም አጠገቤ ነበረ፣ ከኔ ወደ ሁለተኛ ደረጃ ነበር። እኔም ደግሞ እንደዚሁ የአቅጣጫ ለውጥ ነው ያደረግነውና የሁለተኛውም እንደዚሁ የሆነውን አላውቅም። የሁለተኛውም እንደዚሁ በሁለተኛው ላይ የመጣው ልክ በጆግ ውሃ ይዘው የደበደቡኛል ጇ ብሎ ጀርባዬን የመታኝ። በቃ ከዚህ በኋላ የት እንዳለው አላውቅም፣ ምን እንደሰሩኝም አላውቅም። በጣም ታግያለሁ። አሁን ሲነግሩኝ በጣም ታግዬ እጄ ሁሉ እስከ መቁሰል ደረጃ ደርሷልና የመቁሰሉን ደረጃም ራሱ በኋላ ከነቃው ምንድን ነው ስንል አስቸግረህን ነበረ፣ በጣም አስቸግረህ ማርያም ድንግል ማርያም እያልክ ትጮህ ነበረ እና በጣም በጣም ትፈራገጥ ነበረ ነገር ያሉ እና ይሄንን አየሁኝና ከዛ በኋላ ራሴን ጨርሼ ስወጣ መምህር ተስፋዬ ወንድሜ በያዙ ልቀቁ ላይ ነው ያለው። ከዛ ይነቃል ብለን ስንጠብቅ አይነቃም፣ ይነቃል ብለን ስንጠብቅ አይነቃም። ጭራሽ እንደገና ሁለተኛ ጊዜ ታሰረ። የዚህ በጣም ደነገጥኩኝ። ምን ተፈጠረ? አይ እስኪ ነቃ ነው ጋሼ እርሶ ውጡ አለኝ። አይ ምን ተፈጠረ? በቃ ከዛ በኋላ ሰውነቴ ራደ። በጣም ደነገጥኩኝ። ራደ።
በቃ የማደርገውን አጣሁ። ከዛ እነሱ ወሰዱኝ። ከጥቂት ደቂቃ በኋላ ነቅቶ በእግሩ ሲመጣ አገኙኝ። ከዛ እንዴት ነው ምናምን ስንል ምን ሆኜ ነበር አለ። ምን የምትናገረው አታውቅም? እኔ አላውቅም። የመጀመሪያው ነበረ ትንሽ የሚሻለኝ፣ የአሁኑ ግን አላውቅም። የመጀመሪያው ዕለት ግን እሱም ተናግሮት ሊሆን ይችላል። መድኃኔዓለም ስዕል ታይቶት አብሮ ከፊቱ ጋር ይዞር እንደነበረ እሱም ራሱ ነው። የሁለተኛዋ ግን ምን እንዳሉ ተፈጠረ አላውቅም አለ እና ይዘነው ሄድን። ከዛ በኋላ እምነቱን ሲቀባ ሰላም ሆነ። ተነስተን ወደ ማረፊያችን ሄደናል። ይህን አይቻለሁ። እጹብ ድንቅ፣ እጹብ ድንቅ፣ እንደ በእውነት ዓለም መጥቶ ይህንን ተአምር ሊያይ የሚገባ ነው። በሶስተኛው ቀን ግን ነቃሁኝ። በሶስተኛው ቀን ነቃው። ድምፁ ሲመጣ፣ የመጀመሪያው ድምፅ ሲመጣ ትክክለኛ የፈረስ ኮቴ ነው የሚመስል፣ ግግግ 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 ይላል። ከዛ ሁለተኛው ጸበል ሲመጣ በቃ ይዛ ግን በሶስተኛው ጊዜ ግን ለመድኩኝ መሰለኝ። ነቅቼ በስነ ስርዓት ጸበሌን ተጸብዬ ተጠምቄ ምንም ሳልሆን ሄድኩኝ። ከዛ የሚቀጥለው ነው እንግዲህ የማርያም ጉዳይ ነው እንግዲህ ጉድ የሰራኝ።
አራተኛ ቀን
አራተኛ ቀን ሐሙስ ቀን ስንሄድ ምርት ደለጎ ኪዳነ ምሕረት የሄድን ጊዜ እንደ ማንኛውም ሰው ያው ወረፋ ጠብቀን ገባን። ከኔ በፊት የሚጠመቅ አንድ ጓደኛ የነበረ፣ እኔ ወረፋ እየጠበቅኩ ነበረ። በሰውነት ግዙፍ ነው። የያዙትም ሰዎች በጣም ወፋፍራም ናቸው። ግን ለነሱ ሲጸበል ለነሱ ሲያስቸግር አይቼ ወደኋላ ልመለስ፣ በቃ ላለመጠመቅ ወደኋላ ልመለስ ስል እግራቸው ስር፣ አሁን ያልኩት ሀብታሙ የሚባል እግሩ ስር እፍን አድርጎ ያዘኝ። እፍን አድርጎ ያዘኝና ከዛ ያኛው ተጸብሎ ሲመጣ እኔ ገባኝ። ለእኔ እንደውም ምንድን ያደረጉት ሁለት ጊዜ ቀዱ፣ ከጸበሉ ቀዱና ቀነሱልኝና ዝቅ አደረጉ። ዝቅ እንዳልኩኝ የለውም። ምንድን ነው የታየኝ? በአንድ በትልቅ ሜዳ ውስጥ ወይም አዳራሽ ይመስለኛል አንድ ነጭ ልብስ የለበሰች ሴት የሆነ ዘንጊዛ እንደዚህ እሱን አንበርክከው ይስገድ እሱን አሰግደው እሱን አሰግደው ሲል እኔ ጋር ደርሶ ስገድ ሲል ጎንበስ ስላለው በደንብ ስገድ እንጂ ተብለ ጎንበስ እግር ስር ስገድ፣ እሺ እየሰገድኩ ነው፣ በቃ አትጫኑኝ እያልኩኝ እሰግዳለሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ከዛ በኋላ እሰግዳለሁ። አሁን በመካከሉ ላይ ለካ ኃይለኛ ጩኸት እየጮኩ ነው። ያ ጩኸት ምንድነው? ኪዳነ ምሕረት። እኔ ደግሞ ለእመቤታችን በጣም ልዩ ፍቅር አለኝ። ፍቅርነቷ እንዲህ በቀላሉ የምገልጸው አይደለም። ስወለድ ሰኔ 21 ቀን ነው። ልጆቼን ስወልድ ወይ በ16 ወይ በ21 ነው። ትምህርት ቤት ስመረቅ ነሐሴ 16፣ መስሪያ ቤት መንግስት መስሪያ ቤት ስገባ መስከረም 1። ሁለ ነገሩ ጋር ከእመቤታችን ጋር የተቆራኘ ነው። አንድ ቀን ለምኛት ያጣሁት ጠይቃኝ ቸል ያለችኝ ጉዳይ እንደሌለ ስለማቅ ሁልጊዜ ከልመኗ አላልፍም። በማንኛውም ሰዓት ሁሉ ጠይቃታለሁ፣ ይደረግልኛል። ከዘገየ ግን ለሕይወቴ መልካም እንዳልሆነ አስባ ያደረገችው ነገር እንደሆነ ስለማቅ አንድ ቀን ቅሬታ የለኝም። ስለዚህም የዛን ጊዜ ግን ምን እንደሆነ አላውቅም፣ ስገድ ስትል ሰገድኩኝ። ግን ኪዳነ ምሕረት በቃ ይቅርታ አድርጊልኝ፣ እሺ ይቅርታ አደርጋለሁ፣ ይቅርታ አድርጊልኛል። ከዛ ነቃሁኝና ልክ እንደነቃው ታስሮ እንደተፈታ ጥጃ እንትኑ ነው ዞርኩት። ምን ይሄ መጠመቂያው ቦታ ላይ በቃ የድንብርብሬ ነው። ሰው ቁጭ ብሎ ተረጋግቶ መንፈሱን አሰባስቦ ሲሄድ እኔ ከእስር ያመለጥኩ ይመስል ተደነባበሬ እንትን ስል ያው እነ መምህር ተስፋዬ እነሱ የሚያዙኝ ከዛ በኋላ ለበሱኝ። ምን አርጋሃት ነው ኪዳነ ምሕረት እያልክ የምትጮኸው አሉኝ። ጮኩ እንዴ እኔ አላውቅም አልኩ። አረ ኪዳነ ምሕረት እያልክ እሪ እያልክ ነበር እየጮኩና ምን ሆነ ነው ያጠፋው ነገር አለ? እኔ አላውቅም አልኩ። ከዛ በኋላ ከተጸበልን በኋላ ሰው በጸበሉ ተነክሮ ከዛ ፈውስን አግኝቶ ድህነትን አግኝቶ ደስ ብሎት ይሄዳል። የኃጢአትነት ባህሪ ተሰምቶኝ ዝም አደረገኝ። በቃ ከምርት ደለጎ እስከምንወጣ ድረስ ጸጥ አደረገ። አዳራሽ ገብተን ስንማር የአንተም መግለጫ ሲነገር ምን ሲል ድንዝዝ አደረገ የኃጢአትነት ስሜት። ከዛ በኋላ ምንድን ማድረግ ያልኩት በቃ አዲስ አበባ ስገባ ያለውን ነገር በሙሉ እርቅ ያላደረኩትም ነገር ያለውን ነገር ሙሉ እናገራለሁ አልኩ። ዛሬ ወልድ ይገርምሃል፣ ደስ የሚል ትስብት ነው ውስጥ ያለኝ፣ ደስ የሚል ሀሴት ውስጥ ነው ያለሁት እና በመውጣት ጸሎተኛ ሆንኩኝ። የኋላ ታሪኬን እንዳልነግር ውስጥ እንግዲህ ወደኋላ እናኖረው እንጂ ዲያብሎስ በጣም ሲጫወትብኝ የነበረ ሰው ነው። ምናልባት የተስፊሽ ለዚህ ድረስ መድረስ እኔን እንደ አርአያ ይጠቅሰኛል እንጂ ወጥቼ ወጥቼ ከዛ በኋላ ዲያብሎስ ዝቅ ያደረገኝ ሰው ነኝና እሱን ንገረኝ ካልከኝ።
አዎ ግዴታ ነው እንግዲህ ተመልካቾቻችንም የሚጠብቁት ነው። በእውነት እንግዲህ አንድ ሚስጥር ጨረፍ አድርገህ ጀምረህልናል። ያው ውድ ተመልካቾቻችን ከአቶ ይርዳው ጋር እያደረግን ያለው ቆይታ እንደቀጠለ ነው። መቼም አንቱታው ይቅርብኝ ብለህ ነው ፈቅ እንጂ እንግዲህ ለድፍረቴም በጣም ይቅርታ ጠይቃለሁ።
ችግር የለም፣ ችግር የለም።
መልካም፣ እንደው አቶ ይርዳው እስኪ ያው መምህር ተስፋዬ አሁን ያለበት ደረጃ አለ። ብዙ ጊዜ ተደጋግፋችሁ ነው እሱም ጋር ሳወራ እኔ ሰለሞን ትልቁ ከፈጣሪ በታች ለስኬት የሚስጥር ጋሼ ነው ነው የሚል። እንግዲህ ስምህንም በሙሉ ስም አይጠራውም እሱና ጋሼ ነው የሚል፣ እኛም ለምዶብን ጋሼ ነው የሚል እና ሁሉም የኛ የተርቢኖስ አባላቶችን በሙሉ ጋሼ ነው ሲሉ የነበሩት እና ደስ ይላል የነበረው ያላችሁ ፍቅር ያላችሁ ክብር መከባበሩ እና ጥሩ ለስኬቱ ጥሩ አርያ ጥሩ መንገድ እንዳበጀህለት ነው ብዙ ጊዜ መምህር ተስፋዬም ሲነግረኝ የነበረ ለእኔም በግል ማለት ነው። እንዴት ነበር እስኪ የነበራችሁ ህይወት፣ የነበረ ህይወትስ ምን ይመስል ነበር?
እኔ ብዙ ጊዜ ወደ art አደላ ነበር፣ art አደላ ነበር እና አጎታችን ዘፋኝ ነው። አገር ፍቅር ቲያትር ውስጥ ቶማስ አበበ የሚባል ነው። አገር ፍቅር ዘፋኝ ነው እና እዛ በሚዘፍንበት ሰዓት ላይ ቲያትር እወዳለሁ። የዛሬ ስንት ዓመት ትዕይንተ ጥበባት የሚባል በአገር ፍቅር ቲያትር ውስጥ ይታይ ነበር። ዋጋው መግቢያው 5 ብር ነው። 5 ብር ግን በዛ ሰዓት ውድ ስለነበረ የእሱን ነፃ ትኬት እንፈልግ ነበር። አጎታችን ነፃ ትኬት ያገኝና ያንን ይሰጠናል። በዛ ትኬት እንገባለን። ነገር ግን ያችን ትኬት ለማግኘት የመጀመሪያው ጥያቄ መጽሐፍ አንብባችኋል ይለናል። እኔ ደግሞ ማንበብ ከሚያስጠላቸው ነገሮች የእኔ ኳስ መጫወት፣ መዝለል፣ መጫወት እንጂ እንደዚህ አይነት ውስጥ እንትን አልልም ነበር እና አንድ ቀን የመጀመሪያው መጽሐፍ ሐዲስ የሚል የበዓሉ ግርማ መጽሐፍ ሰጠኝ። ከዛ እሱን መጽሐፍ ሰጠኝና እሱን አንብቤ ግን ቲያትሩ ስላጓጓኝ የተወሰኖችን አንብቤ ሄድኩኝ። በሚቀጥለው ቀን አነበብክ? አዎ አነበብኩ። ገጸ ባህሪው ማን ነው? ምንድነው ገጸ ባህሪ አልኩት። ገጸ ባህሪው ባለ ታሪኩ ሂደት ላይ ያለው በቃ የተለያየ ነገር ይጠይቀኛል። ከዛ በቃ አይ እንግዲህ የሚጠይቀኝ ከሆነ እኔ የቲያትሩን ትኬትም አልጠይቅም ብዬ ተውኩት። በሚቀጥለው ግን በጣም አጓጊ የሆነ በ5 ብር ውስጥ ወደ ስድስት አይነት ነገር ነው የሚታየው። ዘመናዊ ባንድ ይታያል፣ ባህላዊ ባንድ ይታያል፣ ቲያትር ይታያል። ማይም ማለት ድምፅ አልባ ቲያትር እንደዚህ ስለሚታይ አይ በቃ እያነበብኩኝ ይሄዳሉ አልኩኝ እና በጣም የሚያጓጓ ሌላ መጽሐፍ ሰጠኝ። ያን መጽሐፍ ሲሰጠኝ ስለ ቲያትሩ እንዳላስብ በጣም የሚያጓጓ መጽሐፍ ስለሆነ ገጸ ባህሪውን መቼቱን ምናምን ሁሉ እየጻፍኩ ከዛ በኋላ መጽሐፍ ማንበብ ልማድ የሆነና መጽሐፉም ዋጋ ርካሽ ስለነበር በአንድ ወር ውስጥ በደሞዜ ሶስት መጽሐፍ እገዛ ነበር። ጓደኞቼ ኪራይ ቤቶች አስተዳደር የሚባል መስሪያ ቤት መካኒክ ነበርኩኝና አባታችሁም ሾፌር ነው፣ የከባድ መኪና ሾፌር ነው። እኔ የቀላል መኪና ሾፌር ነኝ። ጓደኞቼ እዛ አንባቢ ስለሆኑ እነሱም ሶስት መጽሐፍ ኩራዝ አሳታሚ ድርጅት እየሄድን እንገዛለን። ከዛ ማንበብ ጀመርኩ። ከዛ ሳነብ ሳነብ ቲያትሩን እርግፍ አድርጌ ረስቼ መጽሐፍ አንባቢ፣ መጽሐፉን በማንበብ ብቻ ሳይሆን መጽሐፉ የተገዛበትን ቀን፣ መጽሐፉ ላይ ያለው ገጸ ባህሪ፣ መጽሐፉ ስለምን እንደሚያወሳ ምናምን መጽሐፍ ጀመርኩ። በቃ አጀንዳ ይዤ መጽሐፍ ጀመርኩ። ከዛ በኋላ በቃ እኔ ነኝ መግዛት almost ወደ 400 500 መጽሐፍቶች ነበሩ። በዚህ መካከል ነው አባታችን ታመመ። አባታችን ታመመና እንደ ነገ ወደ ክፍለ ሀገር ሊሄድ አብረን ነው የምንሰራው ብያለሁ። መኪና ዘይት እያስቀየረ እያለ አለም፣ የቤተሰብ ስም የቤት ስሜ አለም ነው። አለም በቃ መኪናውን ዘይት እየቀየሩ ነውና እኔ ነገ ስለምሄድ እስቲ ሻወር ልግባ፣ ሳሙናና ፎጣ ስጠኝ ሰጠሁት። ታጥቦ ሲወጣ አመመኛል። አባታችን በጣም ቀይ ነው፣ ፈረንጅ ነው። ሰውነቱ ላይ ያለች ነጭ ነገር ትታይ ነበረ እና ምን ሆንክ ስለው እኔ እንጃ እግሬን አመመኝ አለ። እግሩን ሳየው ጠቁሯል። ከዛ በቃ መኪና ውስጥ ግባና አረፍ በል አልኩት። ከባድ መኪና፣ የእሱ መኪና በጣም እጅግ ዘመናዊ የሆነችና አልጋው ሁሉ ነገር የተሟላለት ነው። እዛ ሲሄድ ዘይት የሚቀይሩ ሰዎች ሲያንኳኩ አላስተኛሉ። ጥበቃ ቤት ሄዶ ተኛ። ከዛ እዛም ጥበቃ ቤት ተኛና ሰዓት ያኔ 10 ሰዓት መውጫ ስለነበረ እሱ ወደ ቤት ሄደ። እኔ ደግሞ በዛ ሰዓት ላይ በ83 አካባቢ አፈሳ ምናምን ስለነበረ እኔ ለብቻ የተከራይ ሳሪስ ነበርኩኝ። በነጋታው ጧት አባት ታመዋልና ድረስ ተባልኩኝ። ስንሄድ እግሩ በጣም በልዟል። አሁን ማድረግ የምንችለው ምንድነው? በየሆስፒታሉ ወስደን ማሳከም። ሁሉም ሆስፒታል አንቀበልም አሉ። ሁሉም ሆስፒታል ዘውዲቱም አንቀበልም አሉ። ጥቁር አንበሳም አንቀበልም አሉ። በመጨረሻ ባልቻ ሆስፒታል፣ አዎ ገንዘብ ይዛችኋል? አዎ ይዘናል። ገንዘብ አስረከብና እዚህ ቦታ ላይ አምስት ቦታ፣ እዚህ ቦታ አምስት፣ አራት ቦታ ቀደዱት። በአራቱም በአምስቱም ቦታ ላይ የሚወጣው መግል ነው። መግሉም ደግሞ ስጋ ስለሆነ እንጂ ሌላ ሰው የማያስቀር ነው። ከዛ እየቆየ እየቆየ እሱም እየከሳ ምንም እያለ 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 መጣ። ሲገባ ወደ 90 ኪሎ ነው። በመጨረሻ ሰዓት ላይ ግን 33 ኪሎ ሆኖ ነው የወጣው። በዚህ መካከል ላይ አጎታችን ይመጣል። አጎታችን በባህሪው እንዳልኩ ነገር ዘፋኝ ነው፣ መዝፈን ነው ስራው። ግን አንድ ቀን መጣና አንተ አበራ አለው። አንተ ዝም ብለህ አያታችን ማለት ነው የአባታችን እናት አወሊያ ይሄ ጨሌ ምናምን እንትን ነገር እንደዚያ ያደርጉ ስለነበረ ወንድሙ ቶማስ የሚባለው አይደግፍም። Father ግን ቅር እንዳይላቸው እያለ አንተ ይርዳው እንደው ማማ የምትልህን ነገር ስማ ይለኝ ነበረና ከኛ ጋር ጦርነት ነበር። ከዛ አጎቴ መጣና አንተ አበራ እቺ እናትህ የምትልህን እየሰማ ወሰራ ዶሮ ገብስማ ምናምን እያል ራስን ልትገል ነው፣ ይልቁኑ እዚህ ስዕል ላይ አልቅስ አለና አንድ የመድኃኔዓለም ስዕል አመጣና ግድግዳ ላይ ሰንትናል አለና እዚህ ላይ አልቅስ። ባልቻ ነበር የተኛ። ባልቻ ደግሞ መድኃኔዓለምና እመቤታችን አለች። አልቅስ እዚህ የሚምሩ እነሱ ናቸው። የእናትህ ወሰራ ዶሮ የገብስ በጉ ምናምን የምትለው ነገር እሱን ተወው ምናምን።
እንደዛ ያደርጉ ነበርና ማዘር ማለት ነው።
አዎ አያታችን እንደዚህ ያደርጋሉ። አባታችን ደግሞ የእናቱን ይደግፍ ነበረ።
ይደግፍ ነበር።
ቅር እንዳይላቸው እንደዛ ነገር ይደጋግፍ ነበረ። ቶማስ የሚባለው አጎታችን እንደዛ ነገር አለ። እንደውም አንዳንዴም ነጠላ ያሰፉ ያመጡና በል እንግዲህ የሆነ ይቺ ጥለቷ ቀያ ሲል እኔ አሁን ጥለት ለብሼ መድረክ ላይ ወጥቼ ልዘፍን ነው፣ ይልቁኑ ሸጠሽ እንደዚህ አጎታችን አይደግፍ። አባታችን ግን ይደግፍ ነበር። የአባታችንን ባያየሁት የመጀመሪያው ምንድን ነው አያታችን ሲሞቱ የአባታችን አቶ ሞላ ሲሞቱ የዛ የሚቀጥለውን ያየሁት ግን የዛ ቀን አየሁ። የዛ ቀን ርር ብሎ አለቀሰ። ርር ብሎ ባለቀሰ በሳምንቱ እግሩ ይቆረጥ ተባለ። በቃ በሽታው ወደ ላይ እየሄደ ነውና እግራቸው ይቆረጥ ተባለ። ከዛ ተረኛ ማን ነበርኩኝ? እኔ ነበርኩኝና እናትህ አሉ አሉ። የለችም፣ ዛሬ እኔ ነኝ ገቢ። እስቲ ፈልገናቸው ነበረ። ምንድን ነው? አይ በቃ እንዴ እኔም ልጁ ነኝ እኮ የሚመጣውን ነገር እኮ እኛም እንሰማዋለን ሲል አይ እግራቸው መወገድ አለበት፣ በሽታው ወደ ላይ እየሄደ ስለሆነ መወገድ አለበት ተባለ። ከዛ ይሄን ነገር ሰምቷል እሱ። እንደዛ በሽታን ቢያጨማድደው ጉልበት ነበረና እኔ ከልጆቼ ጉሮሮ ላይ ነጥቄ እንድታከም ያደረኩት እንድታድኑኝ እንጂ ሰውነቴ እንድታጎል አውጡኝ አለ። ወጣ፣ በቤት አደረገ። ሌላም በዛ መተከታታይ በዛ ሁሉ ሆስፒታል ብንወስደውም አንቀበልም አሉ። እግዚአብሔር እድሜ ይስጣት እናታችን ብርነሽ። በመጨረሻ ሰዓት ላይ በጣም ደጋግሜ አመሰግናታለሁ። ከነ ህመሙ ከነ ቁስለቱ እቤት መጣ። በጣም የሚገርም ነገር የመጀመሪያው ትልቁ ቁስል በጣም ትልቅ ነው። እጃችንን በዚህ ውስጥ ለውስጥ አስገብተን እስከዚህ እንገባለን። ገብተን ያለውን ይሄ መግሉን አውጥተን በአልኮል እያጠብን እንደገና በዚህ ውስጥ ለውስጥ እንገባለን። ስጋ ውስጥ ነው የምልህ። እንዲህ ሰውነታችን ወፍራም ሲሆን ግን ለካ ባዶ ነን። እንደዚህ ገብተን ውስጥ ድረስ በዚህ በሰፊው በሰፊው እስከ ውስጥ ድረስ እዚህ ድረስ እንገባ ነበር። እንዲህ እያለች በትዕግስት በኋላ ቆየና እጣ ይውጣ ተባለ። ምን ጸበል ምን እናድርግ እንሞክር። የኛ ችግራችን ይኸው ነው እንግዲህ ብዙ ጊዜ አንድ ነገር ፈውስ ይሆናል እንሞክረዋል። ግን ያው እግዚአብሔር እንግዲህ ሊቀርበን ስለፈለገ ነው። ደከምን፣ ሮጥን፣ ብዙ ገንዘብ አባከንን፣ ብዙ ነገር አደረግን። የመጨረሻው chance ላይ ግን ሊደግፈን ሲፈልግ ጸበል ተባለ። ጸበሉ ጣውጣ የካ ሚካኤል፣ ኡራኤል፣ እስጢፋኖስ ምናምን ሁሉም ወጣ። ከዛ የኡራኤል ወጣ። እኔ በአካል እየሄድኩኝ 15 ሳንቲም ለበረከት የሚከፈል ጸበል እያመጣው እምነቱ ግን ምን ተባለ? ምዕምናን ሲተላለፉበት ከሚገኘው በአፈሩ ላይ ይምጣ ተብሎ በፓስታ ማጥለያ እንዲህ እየተጠለለ ቁስል ውስጥ ገባ። ያ በወንፊት እየጠለለ ያለው እንትን ቁስል ውስጥ ገባ። ጸበሉን በአፈር ታሪኩን እንግዲህ ላሳጥርልና ከዛ በ8 ወር በኋላ መኪና ይዞ ወደ ድሬዳዋ ሄደ።
በስመ አብ ተሽሎት።
ከዛ ጥያቄ ምልክት ተሽሎት ድኖ ያ ዘጠኝ ቀዳዳ የለም ምን በሙሉ እንዳለ ድኖ መኪና ይዞ ወደ ድሬዳዋ ሾፌር ነው የከባድ መኪና። ከዛ ጥያቄ ምልክት እንዴት እኔ ከቧንቧ ካለው ሎቱ ስብሐት ከቧንቧ ካለው ውሃ ነው የማመጣው፣ እምነቱን ደግሞ ሰው ከሚረጋግጠው ነው፣ እንዴት ሊድን ቻለ አልኩና ቤተክርስቲያን ቀጥ ብዬ ሄድኩኝ። ከዛ ቤተክርስቲያን ሲሄድ ቤተክርስቲያን ለካ የተዘጋ አገልግል ናት። እኛንን ከፍተን ማየት ያቃተን። ሲሄድ የምሳለመው ግንብ ግንብ አይደለም፣ የምሳለመው ስዕል ስዕል አይደለም። ከስዕሉ ጀርባ ታሪክ አለ። የማንጠለጥለው መስቀል 2 ብር 3 ብር ስለገዛው አይደለም። ለካ ታሪክ አለ። ለካ በድንብር ነበር የምንሄደው የነበረው። ቤተክርስቲያን የገባሁኝ ከዛ ለአንድ ዓመት ለምናምን ተማርኩኝ ትምህርቷን። ከዛ ሁለተኛ ዓመት ደገምኩኝ። ከሁለተኛ ዓመት በኋላ የስራ ለውጥ አድርጌ ወደ መቱ ኢሊባቡር የምትባል ሀገር ለስራ ሄድኩኝ። ተመድቤ ለስራ ሄድኩኝ እና ከዛ በኋላ ንባቤ ሁሉ መጽሐፍ ቅዱስ ሆነ። ንባቤ ሁሉ ሃይማኖታዊ ሆነ። ሁለመና ወይ በአጠቃላይ ከላይ እስከታች ዓለማዊ የሚባለው መጽሐፍትን በሙሉ ትቼ ወደ ቤተክርስቲያን አደላሁኝ እና እንዲህ እያደረግኩኝ የንባብ እንትን በጣም ማንበቡ የዚህ መጀመሪያ የነበረው ማንበብ ለዚህ ረዳኝና ከዛ ጽሁፍ ጸሐፊ ሆንኩኝ። ወረቀት የሚበቃኝ ሰው አልሆንኩም። የአንድ የሱቅ ወረቀት አንድ መስመር አለቻ፣ እሷን መስመር ለሁለት ከፍዬ መጽሔት ላይ አዘጋጅ ሆንኩኝ። ምናልባት ታውቁት ይሆናል፣ በዋኖስ አሳታሚ ድርጅት የሚታተም መለከት የሚባል መጽሔት አለ። ከሐመር ቀጥሎ ማለት ከማህበረ ቅዱሳን ከነበረው ሐመር ቀጥሎ መለከት የሚባል መጽሔት አለ። የዛ መጽሔት ላይ ጽሁፎችን ጸሐፊ እኔ ነበርኩኝ። ግን በብዛት የሚታወቀው በክንፈ ገብርኤል ነው፣ ወይም ይአ ይላል ይርዳው አበራ ወይ አልበዛ ክንፈ። እዛ ላይ መጽሔቶችን እንትን ማለት ጀመርኩኝ እና ጥሩ ተነባቢነት ያለው ነበር። አጋጣሚ በመካከሉ የማተሚያ እንትን እየበዛ ዋጋውም እየጨመረ እየጨመረ ሲሄድ የፖስታውም ዋጋ በፖስታ ቤት ነው የሚባለው እና እሱም እንትን እያለ መጣና በመካከሉ ቆመ። ግን እንደዛም ሆኖ ግን አገልግሎታችን በጣም ሰፊ ነበር። መቱ ላይ የሚባል ሀገር ላይ እዛ የነበሩት አንድ አባት አሉ፣ ነፍሳቸውን በገነት ያሉና ብፁዕ አቡነ ፊልጶስ የመቱና ጋምቤላ ሀገረ ስብከት ሊቀ ጳጳስ የነበሩ፣ እሳቸው በጣም ያበረቱን ነበር። ከእሳቸው ውስጥ ሁለት ልጆች ፈልቀዋል፣ ታውቋቸዋላችሁ። ምህረታብ ከኔ ጋር ነበረ። ልዑል የሚባል አሁን አሜሪካ ቀስሷል። ልዑል የሚባልም አለ። በቀደምም አይቼዋለሁ በሚዲያ ላይ። እነሱ ከዛ ነው የወጡት እና በጣም ያበረታቱን ስለነበረ በቃ ስለዚህ አሁን መቱ ሀገር ላይ በነበርኩበት ሰዓት ላይ እኔ ከተገኘው ነጠላና መጽሐፍ ቅዱስ ይሰጣል። እግዚአብሔርም አንደበቴን ከፍቶ በጣም አስተምር ነበር። በጣም ሳስተምር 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 በመካከሉም እንደተፈጠረ ሳይል አንደበቴን ዝግት ተደረገልኝ። ማስተማሩ ቀረ። በሚሄድበት ሰዓት ላይ ይጠፋኛል እና ቤተክርስቲያን የምታገኘው 12 ኪሎ ሜትር ሄደ ነው የምታገኘው። እና አንድ አባት ኡራኤል ሲያስተምሩ የሚልባ ልጆች ተማሩ፣ እግዚአብሔር ይፍታ የሚባል ካህን በሌለበት ሀገር ልትሄዱ ትችላላችሁ የተባለው ነገር በእርግጠኝነት እዛ ካህን ይፍቱ ለማለት 12 ኪሎ ሜትር ሄደን ነበር የምናገኘው። መስሪያ ቤቱን አስተባበርንና አንድ ቤተክርስቲያን የስላሴን አሰራን። እዛ ሶር ኃይል ማመንጫ የሚባላል እዛ አሰራን። አሰርተን በእመቤታችንና በሚካኤል ማህበር አቋቁመን በጣም እንማማራለን። እንትኑም ሰፋ። ግን በመካከሉ እንዳልኩ ላስተምር ስወጣ ይጠፋኛል። መድረክ ላይ ስቆም ግራ ይገባኛል። አባታችን ጋር ሲሄድ ምናምን ነገር አሁን ያልኩ ብፁዕ አቡነ ፊልጶስን ሲሄድ በቃ ግራ ግብት ይለኝና አልፌ የእንትናቸውን የመኖሪያቸውን ትቼ ወደ ወይ ቤተክርስቲያን እሄዳለሁ እና አዘገየኝ። በዚህ የተነሳ ያው ወደኋላ ቀረሁኝ እና መጽሔት ላይ የምጽፋቸው ነገር ቀሩ። አሁን ያን የድሮ የሚያውቁኝ ሰዎች የሆነ ነገር ሲሆን ልጆቼ እንኳን ራሱ አሁን የሆነ ግጥም ሲሆን ጽሁፍ ሲሆን ጻፍልኝ ይላሉ፣ ግን አልመጣ እያለ
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግን በመካከሉ ግን አንድ ተተኪ ተፈጠረ በቤታችን። ተስፊሽ ተፈጠረ። ተስፊሽ ማለት በብዙ መከራ ህይወት ውስጥ ያለፈ፣ በብዙ ፈተና ውስጥ የወደቀ፣ ዛሬ ለሰዎች እንዲህ ቅርንጫፍ ሆኖ የሚንጠለጠሉበት እንዳልሆነ ያለፈው መከራ በጣም ቀላል ነገር አለ። እሱ በራሱ ቢናገረው ነው የሚቀለው እና ዛሬ ለዚህ መድረሱ ትልቅ ነገር ነው። እኔ አሁን በየትኛው እኔ አባታችን ራሱ ትምህርት ቤት እንደማይገባው አድርጎ በጣም ይቆጣው ነበረ። ግን ከዛ በኋላ ምን እግዚአብሔር ልቦናውን እንደከፈተለት ሳይታወቅ ከዘጠነኛ ክፍል ጀምሮ ግን እሳት የላሰ ሰው ነው የሆነው። እሳት የላሰ በቃ የሚወጣው አንደኛ፣ የሚወጣው አንደኛ፣ ሰንበት ትምህርት ቤት እንደዚሁ እና ጎበዝ ተማሪ ሆኖ ዛሬ ለዚህ ደረጃ ደረሰ። ነገር ግን የኔ መሰረት ይሁነው እንጂ የእሱ ልቦና ክፍት መሆን ነው ዛሬ እዚህ ደረጃ ያደረሰው። የእሱ የልቦና ክፍት መሆኑንና የሚያነበውን እንደሚረዳ አድርጎ ውስጡን ስላስገነዘበው ነው እንጂ አንድ ተማሪ ወይም አንድ ቤተሰብ ልጁን ተማሪ ለማድረግ ብር ቢከፍል የተለያየ ነገር ቢያደርግለት ልጁ ልቦናው እስካልተከፈተ ድረስ ፈጽሞ ጎበዝ ተማሪ ሊሆን አይችልም። ተስፋዬም በዚህ የወጣ ነው እና እኔ አርአያ ያለኝ እንጂ የእሱ የልብ ቅንነትና መነሳሳት ነው፣ ማንበብ ነው። ዛሬ ቤቱን ብታየው ትልቅ ቤተ መጻሕፍት ነው። አእምሮ በጣም በጣም ሰፍቶ ብዙ ነገር እኔ በምን ደቂቃ እያነበብከው ነው እንትን የምትለው እለዋለሁ። እና የዚህ ታሪክ ነው እና
ትልቅ አሻራ ነው። በእውነት ትልቅ ታሪክ ነው እየነገርከን ያለኸው። እንደው ጋሽ ይርዳው በእውነት እንደው አሁን ዛሬ መምህርን ስናይ እኮ ብዙዎቹ የምንሰማውም ነገር ስለሆነ በሱ ትምህርት፣ በሚለቃቸው ትምህርቶች፣ በሚለቃቸው ገጠመኞች፣ በእያንዳንዱ እሱ በሚናገራቸው ታሪኮች በርካቶች ካለባቸው የአጋንንት ስራት ተላቀው ለታላቅ ክብር በቅተዋል፣ ለስጋው ደግሞ በቅተዋል፣ ለቤተ ክርስቲያን በቅተዋል፣ ለጾም ጸላይ ሆነዋል። እና ይሄ ደግሞ መሰረቱ እንግዲህ ፈጣሪም ያው አንዳንድ ጊዜ አንዳንድ ወንድም እኮ መጥፎ ነገር ያወርሳል እኮ። ቤተሰብ እኮ አልሆነ ባዕድ አምልኮት የሚያወርስም ቤተሰብ እኮ አለ። መልካም ያልሆነን ስነ ባህሪ የሚያወርስን ሰው እኮ አለ። በእናንተ ቤተሰብ ላይ ግን አንተ ጋር ያታየው ነገር ደግሞ በተቃራኒው መልካም ስለሆነም ጭምር ነው። በዚህ መልኩ እንደዚህ አይነት ጥሩ የሆነ ለብዙዎች መትረፍ የሚችል ዓለም አቀፍ የሆነ ወንድም ያፈራችሁትና አሁንም አንተንም እሱንም እግዚአብሔር ይባርክልን ነው።
አሜን አሜን አሜን።
በጣም ደስ የሚል ታሪክ ነው።
አዎ በእርግጥ እኔ አሁን እንደውም አሁን በእሱ እንደጭራሽ እኔ እሱ አርአያ ያደረገኝ እያለ ያወራል እንጂ አሁን ማንነቴ እየተመለሰ ነው። እኔ አሁን በቀደም የሆነ ጽሁፍ ልጽፍ ስል መጣብኝ፣ በቃ መጣብኝና መቸክቸክ ጀመርኩኝ። እና አባታችን እንደውም እኔን በጽሁፍ እንትን ይለኝና እንደውም ምንድን ነው የደብተራ ዘር አለን ትቸከችካለህ ይለኛል። ተስፋዬ ደግሞ መቸክቸክ አለ technical ነገር ነበር የሚሰራ የነበረው። Technical ና ስዕል በጣም ይወድ ነበር። ስዕል ይወዳል። ያው በድሮ ፎቶ ይሰቀላል፣ የቤተሰብ ፎቶ ምናምን ይሰቀላል። እሱን ይከትባል። መኪና ስራልኝ ከሚያስቸግረኝ አንዱ ነው። መኪና ስራልኝ ያስቸግረኝ ነበር። በሽቦ መኪና ስራልኝ ተብሎ ይህን ስጋዬን በፒንሳ የቆረጥኩበት ሰዓት አለ። እዚህ ላይ እንዲህ አልቆረጠ አቻዮ ሽቦ አምጥቶ ስራልኝ ብሎኝ እሱን እቆርጣለሁ ስል እንዲህ ስጨምቆ ከስጋዬ ጋር ላካ የጨመኩትና ጠባሳ እስካሁን ድረስ አለ። እና አሁን እንደዚህ አይነት የነበረ ሰው ዛሬ በምልአት አእምሮ ተሞልቶ በእግዚአብሔር ቃል ተሞልቶ እኔ አንዳንድ ጊዜ ይገርመኛል። ቁጭ ብዬ ዝም ብዬ አየዋለሁ። ቁጭ ብዬ ሳየው እንደ ተስፍሽ አሁን ለዚህ በቅቶ ተምሮ አውቆ ለሌሎች ተርፎ አሁንም እንደምታውቀው አንተም ትረዳዋለህ፣ ለራሱ እየኖረ አይደለም። ለራሱ የሚኖር ሰው አይደለም። አውጥተህ እንደውም ተናገር፣ ለሌላ አርአያ እንድትሆን አውጥተህ ተናገር ሁሉ እለዋለሁ። አይ ጋሼ ስራው ይግለጸው ወይም ደግሞ የሚሰሩ ሰዎች የሚሰራላቸው ሰዎች ራሳቸው ገልጾ ያውጡ እንጂ እኔ እንዲያደረግኩ አልናገርም አለ እንጂ የማታውቁት በጣም ብዙ ብዙ ስራ ብዙ ብዙ ስራ ለራሱ ተብሎ የተሰጠውን ነገር ሁሉ አሳልፎ እስከ መስጠት፣ ሰዎችን ደግሞ በትምህርት አስተምሮ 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 ለማያልፈው ለዘላለማዊ ክብር ለማድረስ የሚጥር ትልቅ ሰው ነው። የትንሽ ትልቅ ሰው የሆነ ነው ተስፋዬ ማለት። ለዚህ ደግሞ ትልቁን መስዋዕት የከፈለችው አሁን ባነሳት ደስ ይለኛል፣ እናታችን ብርነሽ። መልካም ባልሆነ ሰዓት፣ ፈተና በበዛበት ሰዓት፣ በ83 ዓመተ ምህረት መከራ በበዛበት ሰዓት ላይ፣ እሷ ባልተረጋጋችበት ሰዓት ላይ እኛን የምታረጋጋ፣ እሷ ደህንነት በማይሰማ ሰዓት ላይ ለእኛ ብላ ፈተናውን ሁሉ ተቋቁማ የኖረች እናት ብርነሽ ናት። በእውነት በእውነት ምን ቃል እንደሚገልጻት አላውቅም። እሱም በተለያየ ሚዲያ ይገልጻታል። እኔም ደግሞ ብገልጻት ብገልጻት የማልጠግባት ናት። ከኛ አልፎ አንድ ነገር እንኳን ቢያጋጥመን እንደ ንፋስ በና የምትመጣለን። አሁንም ድረስ አንድ ነገር ሆንም ብትል እንደ ንፋስ በና የምትመጣ፣ በሃይማኖት ኮትኩታ በምግባር አቅንታ እስካሁን ድረስ የያዘችን እናታችን ብርነሽ ጣዕም ነው። ምስጋና ይድረስ ይችላሉ።
ዘወትር ከማያልቀው እንግዲህ በረከቱ እግዚአብሔር እድሜውን ያድልሽ ነው የምንለው። አሁን በስጋ ወደሙ እየቆረበች እየኖረች እኛን እያስተማረች አንድ ከስርዓት የወጣ ወንድሞች የሉንም። ሁላችንም በብዛት ወንዶች ነን። አባታችን እንኳን ሳያይ ያረፈ፣ ሴት ልጅ ሳያይ ያረፈበት ነው እና ከትእዛዟ ሳይወጡ፣ ከሃይማኖት ሳይርቁ፣ በአጉል ሱስ ሳንጠመድ ሁላችንም ለዚህ ድረስ ያደረሰችን እናታችን ብርነሽና ምስጋና ይድረሳት እላለሁኝ። በእኔ አንደበት እንደው ቁጥብ ያለችብኝ ትሆናለች እንጂ ምስጋና ይድረስሽ ከማለት ሌላ እመቤቴ እድሜ ትስጥሽ፣ በምወዳት በእመቤቴ ስም እድሜውን እንግዲህ አብዝቶ ይስጥሽ ነው የምላትና ለሁላችን አሁን ላለን ለምንናገርበት እንዲቆመን በሚዲያ አንደበታችን ከፍተን ለመናገር ድፍረት የሆነችን እሷ ናት። አለበለዚያ ተበታትነን ሃይማኖት የሌሎች ሰዎች ነበር የምንሆነው የነበረው። ግን ለዚህ ደረጃ ያደረሰችን አሁንም ድረስ ቢሆን አሁንም እድሜ ሰጥቷት የልጅ ልጅ አየች። እንደገና ደግሞ እንግዲህ ቀሪውን ደግሞ እሱ ይባርክላት ነው።
እግዚአብሔር ይመስገን። በጣም ትልቅ ልብ የሚነካ ነገር ነው እንግዲህ እየነገርከን ያለኸው። በእውነት በድጋሚ እንግዲህ ለእናታችን እድሜ ይስጥልን ነው የምንለው። እኛም እስቲ ሁላችሁም ተመልካቾች ለእናታችን መልካም ምኞትን ተመኙልን። መልካም እንግዲህ ወደ ኋላ መለስ ያለበት ትልቁ ምክንያት በዋናነት በርሜል ቅዱስ ጊዮርጊስ ከሄድክ በኋላ ብዙ ታሪኮች ተቀይረው አሁን ወዳለህበት ደረጃ ደርሰሃል። ያ ማለት እንግዲህ በርሜል ጊዮርጊስ ከሄድክ በኋላም የተቀየሩ ታሪኮች አሉ ማለት ነው።
አሉ።
ለምሳሌ የቤተ ክርስቲያኑን የጸሎቱን ጉዳይ እንደዚህ ፈተና የሚሆኑብን ነገሮች በሙሉ ተገፈው ነው የመጡት ማለት ነው። እንዴት ነው ለውጡን እንዴት አየኸው?
በፊት እጸልያለሁ፣ ጸሎተኛ ነኝ፣ እጸልያለሁ። ጋብቻዬም በቤተ ክርስቲያን የተፈጸመ ስለሆነ ከዛ እንዳያርቀኝ የተቻለ መጠን እጸልያለሁ። ግን በየመካከሉ እየመጣ የሚፈትነኝ ነገር አለ። ምክንያት እየፈጠረ የሚያበሳጨኝ ነገር አለ። ምንም በማላውቀው ነገር ከመሬት ተነስቶ ብስጭት እላለሁ። በመበሳጨት የተነሳ እንደውም ስኳር አለብህ ተብዬ መድኃኒት እንድጠቀም ሁሉ ተደርጌያለሁ። እና በምበሳጭ ጊዜ ራሴን ያመኛል፣ ሰውነቴን ይዘኛል፣ ማጅራቴን ይይዘኛል። በርሜል ስመጣ እመቤቴ አደራሽን ምንም ነገር አልጠቀምም፣ መሳሪያውንም ይዤ አልሄድም። በየደቂቃው መሳሪያውን ይዤ ሄጄ ስኳሬን እቆጣጠራለሁ። ኪሴ ውስጥ ነው። አንዳንዴ አንድ ቢሮ አለ፣ አንድ ቤት አለ። የእንትን test ማድረግ የስኳር test ማድረጊያ እና አንዳንዴ randomly በፍጥነት ወደ 200 ምናምን ይገባል። በተለይ በምናደድበት ሰዓት ላይ 200 ምናምን የኔ አይወርድም፣ ወደ 200 ይገባል። እና እንደው እመቤቴ ምንም ነገር ይዤ አልሄድም። ሰማዕቱ ቅዱስ ጊዮርጊስ እኔ ከማዘከር ወይም ደግሞ መታሰቢያ በደረሰ ሰዓት ሄጄ ከመሳለም ባለፈ ምንም ያደረኩት ነገር የለም። ግን አሁን ግን ከልቤ እንደወድህ እባክህ ምንም ነገር ሳይሰማኝ ደርሼ እንድመለስ አልኩኝና ምንም ነገር በቀን ውስጥ መቋረጥ የለም። በቀን ሁለቴ ነው የምትወስደው መድኃኒቱ። ምንም ነገር አላደረኩም። ባዶዬን ሄድኩኝ። ጸበሉን ጠጣሁኝ። ምን አልኩኝ? ይኸው እስካሁን ድረስ ከ140 ከ130 አልፎ ወጥቶም አያውቅም። ያ constant ነው። በቃ ትክክለኛ ነው የኔ። ያውም በልቼ በምመረመርበት ሰዓት ሳትበላ ወደ 120 ምናምን ይኸው እስካሁን ድረስ አለ። ይሄን ካደረሰልኝ ታዲያ ለምንድን ነው እኔ ለእግዚአብሔር ማልገዛው ብዬ አቤቴ እንደገባሁኝ የሄድኩበትን ታሪክ ሁሉን ነገር አጫወትኳት። ባለቤቴ አንዳንድ ጊዜ ቅር ይላታል፣ እንደዚህ አይነት ነገር ቅር ይላታል። እሷ ላትሆን ትችላለች ይሄን ነገር የምትለው፣ ግን ቁጭ ብላ የበርሜልን ታሪክ ሙሉን እስከ ዛሬ ድረስ አይታው አታውቅም። እስከ ዛሬ ድረስ ሶፋ ላይ ቁጭ አለች ማለት በቃ እሷ ምንም ነገር አታይም። ዋይፋይ ትከፍታለች። ዋይፋይ ከከፈተች የራሷን ነገር ነው የምታየው። ከዛ ያየች እንኳን እንቅልፍ ይዟት ነው የሚለው። ያንን ግን ሙሉውን ቁጭ ብሎ ወደ 2 ሰዓት የሚፈጅ ሙሉውን ቁጭ የበርሜልን ታሪክ መምህር ተስፋ የለቀቀውን ቁጭ ብላ አየች። ከዛ በኋላ ሰላምተኛም ሆነናል። ጸሎት እንጸልያለን። እኔም ገብቼ ነጠላዬን አጣፍቼ በፊት አፍራለሁ። ነጠላ በፌስታል ይዤ ምናምን ይዤ አሁን አንተንም ሳይ ራሱ ገረመኝ። ከተማ ለከተማ ነጠላ አድርገህ ስትሄድ አንድም አለ እንዴ? እኔ ነኝ ዝም ብዬ ዛሬ ራሱ እንደዚህ ልብስ ለብሼ ቤተክርስቲያን ፕሮግራም ነበረኝና ጎላ ሚካኤል ሲሄድ ነጠላዬን ለብሼ አሁን ታክሲ ውስጥ ስገባ ነው አውልቄ። ይህ ሁሉ ድፍረት መጣ። ጸሎት መጸለይ፣ ጸሎት እኔ አቡነ ዘበሰማያትን ካልኩኝ በኋላ ሌላው ዳገት ነው የሚሆንብኝ። በቃ ለዳገት ነው የሚሆንብኝ። አለበለዚያ ደግሞ በቃሌ አነበንበዋለሁ። እንዲህ አልኩኝ፣ እንዴት ይሆናል? ቆሜ መልካ መልኩን ውዳሴ አምላኩን እንደውም ውዳሴ አምላክ የሐሙሱን ራሱ ስናገር በጣም እንትን ውስጤን የሐሙስ ውዳሴ በጣም የሚዋጋ እንትን የሚል ነገር ውስጥ መዝሙረ ዳዊት የሚናገረው ጸሎቱ ራሱ በቃ ደካማ እንደሆንክ ራስህን የሚገልጽ ነገር ነው እና እሱን ባነበብኩ ቁጥር በቃ የኃጢአተኝነት ስሜት ይሰማኝ። ከዛ እንደገና በአንብቤ ስጨርስ እፎይ እላለሁ፣ ተመስገናል እና ወደ ልቤ መመለስ ነው እና ልጆችም ደስተኛ ናቸው። ልጆቼ በእኔ ይበሳጩ ነበረ። በቃ ሰላም ስለሌለኝ ጠዋት ወጥቼ ማታ ነበር የምገባው። አሁን ልጆቼ መጥተው ገና ስገባ መጥተው እቅፍ አድርጎ ስመውኝ ይሄ ውስጤን እንትን እያለው እና እግዚአብሔር ቢፈቅድ ደግሞ ባለቤቴም ሄዳ ይሄን ነገር እንድታይ እንግዲህ ፈቃዱ ቢሆንልን እኔ አመቻችላታለሁ ብያለሁ። እንግዲህ ይሄን ነውና ለውጡ በጣም ትልቅ ለውጥ አለው። በጣም ትልቅ ለውጥ አለው። ከሰው ጋራ በፊትም እግባባለሁ። እኔ ሳቂታ ተጫዋች ነኝ እና በባህሪ እንኳን አልታማም ነበር። ግን አሁን የበለጠ ደስታ ነው። በቃ በስራዬም ደግሞ ስኬታማ ሆንኩኝ። አሁን በምሰራው ስራ ጠዋት ወጥቼ ቤተክርስቲያን ወይም ደግሞ በቤቴ ጸሎት አድርጌ ስወጣ የኔ maintenance ነገር እሰራለሁ። ሰው ተደርድሮ ይጠብቀኛል። እንዴ እመቤቴ በአሁን እንዲህ ኑሮ በተወደደበት ሰዓት ላይ ሰው በጠፋበት ሰዓት ላይ ይመጣል። በቃ ለነገ እስከምል ድረስ ይደርሳል። አሁን ለነገ ኑ እስከምላ በቃ ቀጠሮ ያዝ፣ በቃ ነገ ኑ እንዲህ የኛ ምናምን ሲሉኝ አይ በቃ ነገ ኑ እላቸዋለሁ። ከዛ በሬን ዘግቼ እመቤታችን ስዕል መምህር ተስፋ የሰራልኝ እመቤታችን ስዕል አለ። በቃ ልክ እሷ ሳናገራት ልጇን ጭንቅላቷን ሽትሽት እያደረገች እንደምታይ እናት እንደዛ እያሰብኩኝ ደስ ብሎ ይመጣል። በቃ ከምሰራው ላይ የራሷ ገንዘብ አለ 10% ወጪ፣ ይሄ 10% ለካ ትልቅ ዋጋ ያለውና በቃ በፊትም አወጣለሁ አሁንም ደግሞ እንደዚሁ እና ለውጥ አለው። በእኔነቴ ላይ ለውጥ አለ። ሰላማዊ የሆነ ነገር እየተሰማኝ ነው። በቤቴ ሰላማዊ እየተሰማኝ ነው። በተለይ ከልጆቼ ጋር ያለኝ ነገር በጣም ሰላማዊነት እየተሰማኝ እቅፍ አድርጎ ሲስሙኝ ውስጥ የሆነ ነገር ከኋላ የነበረው ድካም እርግፍ ይልልኛል። በባለቤቴም በኩል ደግሞ እንደዚሁ ነው እና ትልቅ ደስታ ነው የተሰማኝ። በርሜል በመሄዴ በጣም ለውጥ አለ። በጣም በጣም በጣም።
ቦታው አልናፈቀ?
እኔ አሁን የዓመት ፈቃዴ ቀደም ብዬ የታሰበ ቢሆን እኔ ጥቅምት 20 ነው የወጣሁት። የዓመት ፈቃድ ጥቅምት 20 ነው የወጣሁት። ይሄ ደግሞ የደረሰው ደግሞ አሁን ህዳር ውስጥ ነው። ቀደም ብሎ ቢሆን ኖሮ ግን 15ቱን ቀን ወይም ቀሪውን ስን እቆይ ነበረ። ግን ፈቃዱ ስለረዘመ እንትን ስላለ ማለት ስላጠረብኝ እዛ የመቆየቱ እንትን አልሆነልኝም እንጂ በጣም የምጠጣው ውሃ ራሱ መዓዛ አፌ ላይ ይመጣል። አሁን በቃ እንዲህ ስጠጣ መዓዛ ጸበሉም አለ አሁን እኔ ጋር አለ። በምጠጣበት ጊዜ ጸበሉን ተጸብዬ በሚቀጥለው 2 ቀን ራሱ ጣዕሙ አለ። ራስ ምታት እንደዚሁ አለብኝ ያልኩን ነገር ራሴ ላይ ሳደርግ የሆነ ልክ እምነቱ እንደተቀባው እንደዛ ፈውስ ነው የማገኘው እና በጣም ደስ የሚል ቦታ ነው በእውነት። እንደገና በዛ ላይ ደግሞ የሰው ፍቅር ያገኘሁበት ምን ብዬ ነገር የሰው ፍቅር እና ሀብቴ እኔ አሁን እና ሀብቴ አስተናባሪዎች ናቸው። እኛ ገና የመጀመሪያ ቀን ያየነው ቀን ወንዝ ይዞን ሄዶ ራሱ ሳሙና ገዝቶ ወንዙ ጋር ወስዶ እንድንታጠብ አድርጎ ከዛ ስንወጣ እራት ጋብዞ ምን ዕዳ አለበት? ምንም እኮ ዕዳ የለበትም። ማንም አስተናባሪ አመጣ ቁጭ አደረገ። ቀኖና ወይም ስርዓትን ሲጨርስ ተመልሶ መመለስ ነው። እንደዛ አድርገው ያሉበት የተርሚኖስ መንፈሳዊ ጉዞ አባላት እውነት ይገዙሃል፣ ይገዙሃል። እዛ በረሃ ውስጥ እንግዲህ በረሃው እንግዲህ እኛ መለኪያ የለንም እንጂ ከ40 ዲግሪ ሴልሺየስ በላይ የሚሆንበት ቦታ ላይ ነው። አብረን በልተን ጠጥተን መጥተው አጫውተው ሌሊት መጥተው ቀስቅሰው ጸበል ደርሷል እንትኑ ኑ ተጠመቁ የሚል ምን አገባቸው እነሱ? ምንም እኮ ግን ፍቅራቸው የደከሙትን ተነስተው አድርሰው አጸብለው እንደገና ተሸክመው የሚመጡ ይሄ እንዴት አይገዛም? ይሄ እንዴት እንድትናፍቅ አያደርግም? ይናፈቃል። በእውነት በእውነት ይህንን ሚዲያ ለሚከታተሉ ሰዎች በሙሉ እውነት መጥተው ቢያዩት ጥሩ ነው። መምህር ተስፋዬም ተናግሯል። አስተማሪ ነኝ የሚል፣ ሰባኪ ነኝ የሚል፣ በአዲስ አበባ ዝም ብሎ የሚያውደለድል ያለ ሰው ሄዶ ይየው፣ በቃ ሄዶ ይየው። እንደው ሌላው ቢቀር እንኳን በጣም የጠናበት ሄዶ ለመናፈቅ በጣም የጠናበት ካለ እኔ ለአንድ ሰው ለመክፈል ወደኋላ አልልም። ሄደው ይየው እስቲ ይየውና ከዛ በኋላ ይናገር እዚህ። እና በጣም የሚናፈቅ ቦታ ነው። በጣም የሚናፈቅ ቦታ ነው እና ይህንን እድል አግኝቻለሁ እና በጣም ተደስቻለሁ።
መልካም ጋሽ ይርዳው፣ እንግዲህ በጣም ድንቅ ምስክርነት ነው እየሰጠህን ያለኸው። እኛም እንግዲህ ለሰጠህን አክብሮትና ለሰጠህን መልካም ምልከታ በተርቢኖስ አባላቶችና በተርቢኖስ በመላው ዓለም በሚገኙ የተርቢኖስ ቤተሰቦች እጅግ አድርገን እናመሰግናለን። እግዜር ያክብርልን። እንግዲህ ጥሪያችንን አክብረህ ተገኝተህልናል። በመጨረሻም ማስተላለፍ የምትፈልገው መልእክት ካለና የቀረ ሀሳብ የምትለው ካለ እሱን እንዲሁም ደግሞ ምስጋናን አያይዘን እንሰነባበት።
በመጀመሪያ የተርቢኖስ መንፈሳዊ ጉዞ አስተባባሪ ሆንኮን አንተም ከልብ አመሰግናለሁ። በአንተ ፊት መናገር ባይገባኝም ግን መመስከር ስላለብኝ እናገራለሁ። የእያንዳንዱ ህመም የእያንዳንዱ ጉድለት እንደ ጉድለት አድርገን ያየኸው እዛ ሌላው ቢቀር ጫማ ለሌላቸው እንኳን የእግርን ጫማ እያወጣ እየሰጣቸው እንደሆነ አይቻለሁ። ማን ነው እሱ? እግዚአብሔር ይወቀው። እና ይህ እስከዚህ ድረስ መንፈሳዊ ሕይወት ተዳሶ ለሌላው ለመትረፍ መሞከር በጣም ትልቅ ነገር ነው። በአይኔ ያየሁትን ጸበል ሲሄዱ ጸበል ሄደ ጸበል የሄዱትን በመቆጣጠር በማየት የጠናባቸውን ደግሞ አስተባባሪዎችን አድርገህ ደግሞ አስተባባሪዎቹ እንዲተባበሯቸው ማድረግ አብረህ ከኛ ጋር መከራ መካፈል እዛ ድረስ መጥቶ በቃ ይሄ ትልቅ ትልቅ አስተዋጽኦ ነው። በእውነት እግዚአብሔር ልፋትን ይቁጠርልህ ከማለት ሌላ ምንም የምለው ነገር የለም። እግዚአብሔር ልፋትን ይቁጠርብህ እና ሌሎች ደግሞ ምንድነው አብሮ ያሉ አስተባባሪዎቹ ሰው በሚጸበልበት ሰዓት ላይ ዙሪያውን ከበው የእያንዳንዱ ሰው እንቅስቃሴ እያዩ በትንፋሽ ህቅታ ያለውን ሰው ለሃጩን እየጠረጉ የደከመውን ወደ ጥግ እያደረጉ በጣም የጸናበትን ደግሞ ተሸክሞ እያደረሱ ሴት የለ ወንድ የለ እያሉ ይህን የሚሰሩትን እኔ በስም ባላቃቸውም ሁለቱ ሀብታሞች ሀብቴና ሀብት ሌሎችም እንግዲህ እንዳሉ ይሆንና እግዚአብሔር ልፋታቸውን ይቁጠርባቸው። ከልቤ ከልቤ ነው ከልቤ እዚህ ድረስ አሁንም ድረስ እንደውም የእነሱ ፍቅር ስላልጠፋ እየደወሉ ከባህር ዳር ድረስ ይደውሉልኛል። እንዴት ነው ጋሼ ሰላም ነው እንዴት ነው ምናምን ይሉኛል። እና እንዲህ ፍቅር ያለበት ቦታ ስለሆነ እግዚአብሔር ልፋታቸውን በሰማይ እንግዲህ ይቁጠርላችሁ ነው የምለው። ሌላ ምን የምለው ነገር የለም። እንደው እዚህ አብረን የመጣነው ሰዎች እንደው አልፎ አልፎ የምንገናኝበት ቢሆን፣ በእርግጥ ለአስተባባሪ ይከብዳል። አስተባባሪ ብዙ ስራ አለበት። ምክንያቱም ጉዞ ማህበሮቹ በየሳምንቱ ወይ በየ15 ቀኑ ስለሆነ ጉዞ እንትን ሊልበት ይችላል። ግን እኔ አንዳንዴ ንሽጥ ያደረገኝና እዛም ባህር ዳር ላይም እያለ ተናግራ እንደው የሆነ የምንሰባሰብበት ወይም አዲስ አበባ ያሉት አዲስ አበባ የሚሰባሰብና እንደው እንደ ማህበር የሚሆንበት ነገር የሚፈጠር ቢሆን ቆንጆ ነበረ ብዬ ነበረ። ግን ሰው የህይወት ሩጫ ነው፣ ጉሮሮ ለመድፈን ሩጫ ነው። ስለዚህ የሚገናኝበት ስለሌለ ነው እንጂ እንደዛ ቢሆን ቆንጆ ነው። በተረፈ እኔም እንደ እድሉ ገጥሞኝ ይሄንን ምስክር እንድሰጥ ለረዳኝ ለመድኃኔዓለም ትልቅ ምስጋና አቀርባለሁ። ለምኜ የማላጣባት ጠይቂያቸው ለማትለኝ በህይወቴ ምዕራፍ ሁሉ ሁልጊዜ ከፊት ለምትቀድመኝ ለእመቤቴ ለቅድስት ድንግል ማርያም ዘወትር ዘወትር አመሰግናለሁ። ሰማዕቱ ቅዱስ ጊዮርጊስም ከማዘከር ሌላ ስሙን ጠርቼ ከመሳለም ሌላ ምንም ነገር ያላደረኩልን ግን ና ብሎ ይህንን ቦታ እይ ብሎ ተአምሩን እየ ብሎ ለጠራኝ ለሰማዕቱ ቅዱስ ጊዮርጊስ አመሰግናለሁ። ምስክሩም ዘወትር እናገራለሁ። ባገኘሁት አጋጣሚ ለሰው ሁሉ እናገራለሁ። እዩ እዩ እላለሁ። እግዚአብሔር ቢፈቅድና ሀገሪቱን ሰላም ቢያደርገን ደግሞ ያው ሁሉም መጥቶ ቢመለከት ነው። ሌላው ደግሞ በጣም የገረመኝ እና ቅድም ሳልናገር ያለፍኩት በመንገዳችን ሁሉ ወንጌል ስንማር ነው ያለፍነው። በመንገዳችን እኛ ፈርተን በምንሄደው ሰዓት ላይ ሁሉ መንገዱን የሚሸኙን ሁሉ ወንጌል እያስተማሩን ነው ያለፉት። ይሄ በጣም ድንቅ ነገር ነው። ሰው ከሚያስፈራራን አልፎ ወታደሮች ቃለ እግዚአብሔርን ሲያስተምሩን በጣም ትልቅ ድንቅ ነገር ነው እና እግዚአብሔር ይመስገን ማለት ነው። እና ከፊትና ከኋላ ከግራና ከቀኝ የጠበቁን ቅዱሳን መላእክት ክብር ምስጋና ይድረሳቸው። ስለሰጠኝ እድል አመሰግናለሁ ወንድሜ።
እግዚአብሔር ያክብርልን። በጣም ጋሽ ይርዳው እንግዲህ ጥሪያችንን አክብረህ እዚህ ድረስ መጥተህ እንደዚህ ያለ ትልቅ ድንቅ ምስክርነት ሰጥተህናል። እኛም እንግዲህ ለሰጠን ምስክርነት እጅግ አድርገን እናመሰግናለን። ቀሪ ዘመንን ቤተሰቦችን፣ ልጆችን፣ ወንድሞችን፣ እናትህንም የቀሩ ቤተሰቦችንም ሁሉ እግዚአብሔር ይጠብቅልህ፣ በበረከት ይጎብኝ ነው የምንለው። ለእኛም ለሰጠሁ ክብር ስለሰጠህልን ምስክርነትም እጅግ አድርገን እናመሰግናለን። ውድ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንግዲህ የሰማዕቱ የቅዱስ ጊዮርጊስን ድንቅ ታምር እንደዚህ ቦታው ላይ ደርሰው ምሕረት የተደረገላቸው ድንቅ ምስክርነትን እየመሰከሩ እንደሰማችሁት እንግዲህ ተአምሩን እየነገሩን ነው የሚገኘው። በዚህ ሚዲያ ላይ መታችሁ መመስከር የምትፈልጉ በዚህ ስልክ ቁጥር መደወል ትችላላችሁ። ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። በሌላ ፕሮግራም በሌላ ድንቅ ምስክርነት እስከምንገናኝ ድረስ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።